ሰላም ሰላም፣ እንደምናላችሁ ውድ የሁሉ ስፖርት ቤተሰቦች፣ ዓለም በጉጉት የሚጠብቀው የጃፓን ዓለም አትሌቲክስ ሻምፒዮና በይፋ ተጀምሯል። በአሁኑ ጊዜ የመክፈቻ ስነ ስርዓቱ እየተካሄደ ነው። ሁሉ ስፖርት ጨዋታዎችንና ሩጫዎችን ለመመልከት ይመቻችሁ ዘንድ ሁሉንም ከቅዳሜ እስከ ቅዳሜ ያሉት የሩጫ ፕሮግራሞች በኢትዮጵያ ሰዓት አቆጣጠር እንዲሁም ደግሞ እነማን እንደሚወዳደሩና በዝርዝር እንነግራችኋለን። በተጨማሪም ሩጫውን በስንት ሰዓት በየትኞቹ ቻናሎችና የቴሌቪዥን አማራጮች በነፃ መከታተል እንደምትችሉ ጠቃሚ መረጃ ጥቆማ እንሰጣችኋለን። ሌላኛው በርካታ ተከታታዮቻችን የድርቤ ወልተጂ ጉዳይ ምን ደረሰ ለሚለው ጉዳይም የኢትዮጵያ ብሔራዊ ቡድን የአትሌቲክሱ ማለት ነው ከዚህ በፊት አሰልጣኝ የነበረውና እንዲሁም ደግሞ በጣም ጥልቅ አስተያየቶችን በመስጠት ከሚታወቀው ባለሙያ ያገኘነውን መረጃ እንነግራችኋለን። ዛሬ ዓለም በጉጉት የሚጠብቀው የ10,000 ሜትር ውድድር ይካሄዳል። በዚህ ውድድርም እነማን ይሳተፋሉ የሚለውን እንነግራችኋለን። ከዛ በፊት እንደ ቡዳፔስትና እንደ ሌሎች እንደ ሄልሲንኪ ሁሉ ኢትዮጵያ ትደምቅ ዘንድ እስቲ ሀሳብ አስተያየታቸውን ድል ለሀገራችን፣ ድል ለጀግኖች፣ ድል ለኢትዮጵያ እያላችሁ comment box ጀምሩ። እኛ የወደ መረጃው ገባን። በየ2 ዓመቱ የሚካሄደው የዓለም አትሌቲክስ ሻምፒዮና ዛሬ ቅዳሜ በይፋ ተጀምሯል። እስከ መጪው ድረስ ከባድ ትንቅንቅ ይደረግበታል። ለመረጃ የሆናችሁ ዘንድ ሁሉ ስፖርት የትኞቹ ሩጫዎች በስንት ሰዓት ይካሄዳሉ የሚለውን በኢትዮጵያ አቆጣጠር እንንገራችሁ። ዛሬ ኢትዮጵያ የመጀመሪያ ሩጫዋን ልክ ከቀኑ 6 ሰዓት ከ05 ላይ ትጀምራለች። በወንዶች ነው ውድድራችንን የምንጀምረው። ይህ ደግሞ የማጣሪያ ውድድር ሲሆን ማጣሪያ ውድድር የሚደረግበት 3000 ሜትር መሰናክል ይሆናል። ከዛም ከጥቂት ደቂቃዎች በኋላ ከቀኑ 7 ሰዓት ከ50 ላይ በ1500 ሜትር ሴቶች ማጣሪያ ተደርጎ ከፍጻሜው በፊት ኢትዮጵያ ሁለት የማጣሪያ ውድድሮችን ታደርጋለች። ልክ ከቀኑ 9:30 ኢትዮጵያን የለመዱት ወርቅ፣ ብር፣ ነሐስ የሚጠብቁበት አንዳንዴ በሄልሲንኪም ኢትዮጵያን ከ1 እስከ 4 ገብተው ታሪክ የሰሩበት የሴቶች የፍጻሜ ውድድር ይጠበቃል። ይህ በ10,000 ሜትር ፍጻሜ ውድድር ነው። እነማን ይሳተፋሉ የሚለውን ወደ ኋላ ላይ እንጠቁማቸዋለን። ነገር ግን የኢትዮጵያ 10,000 ተወዳጁ ሩጫ ውድድር ከኬንያና ኡጋንዳውያን ጋር ብርቱ ትንቅንቅ ይደረግበታል ተብሎ የሚጠበቀው ውድድር ከቀኑ 9 ሰዓት ከ30 ዛሬ ቅዳሜ መከታተል እንደምትችሉ እንገልጻለን። የሩጫው የሁለተኛ ቀን ውሎ የሚጀመረው እሁድ ነው። እሁድ ከሌሊቱ 8 ሰዓት በሴቶቹ ትልቅ ውድድር ይደረጋል። ይህ ውድድር ደግሞ የማራቶን ሲሆን የፍጻሜ ውድድርም ነው። ሌሊት 8 ሰዓት ተጀምሮ እንግዲህ 10 ሰዓት ከ20 አካባቢ የሚጠናቀቅ ውድድር ነው የሚሆነው። ይህ ውድድር እሁድ ኢትዮጵያ በርከት ያሉ ሌሎች ሩጫዎች አሏት። ከሌሊቱ 9 ከ35 1500 ሜትር ወንዶች ማጣሪያ ታደርጋለች። ከቀኑ 9 ሰዓት ከ5 ደግሞ በ1500 ሜትር ግማሽ ፍጻሜ ውድድር የምታደርግ ይሆናል ኢትዮጵያ። እንዲሁም ሰኞ በሶስተኛው ቀን ከሌሊቱ 8 ሰዓት የወንዶች ማራቶን ይደረጋል። በሴቶች ማራቶን እንግዲህ እነ ትዕግስት አሰፋ፣ ትዕግስት ከተማና ማኔ በሪሶ ጉዳይ ከለየለት በኋላ በወንዶች ውድድሩ ይደረጋል። እንግዲህ በዚህ ውድድር ላይ ታምራት ቶላ አለመገኘቱ በርካቶችን ያሳዘነ ጉዳይ ቢሆንም ሌሎች ጀግኖች አትሌቶች ኢትዮጵያን ያኮራሉ ተብሎ ይጠበቃል። 9 ሌሊት 8 ሰዓት የማራቶን ውድድር ከተደረገ በኋላ ከሌሊቱ 9 ሰዓት ከሩብ 3000 ሜትር መሰናክል ማጣሪያ መከታተል ትችላላችሁ። እዛው ሰኞ ከቀኑ 9 ሰዓት ከ30 ላይ 1500 ሜትር ወንዶች ግማሽ ፍጻሜ ይደረግና ዛሬ ማጣሪያ የሚደረግበት የ3000 ሜትር ወንዶች መሰናክል ከቀኑ 9 ሰዓት ከ55 ወይም 10 ሰዓት ላይ የፍጻሜ ውድድር ይደረጋል። አራተኛ ቀናችን ላይ ደርሰናል። ማክሰኞ ከቀኑ 7 ሰዓት ከ35 800 ሜትር ወንዶች ማጣሪያ ይደረጋል። ከዛ ሰኞና ዛሬ ማጣሪያ የሚደረግበት የ1500 ሜትር ሴቶች ውድድር ፍጻሜውን ያገኛል። ሮብ የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ ወደ ግማሽ እየተጠናቀቀ ነው። ሮብ ላይ ማለት ነው። በእኛ አቆጣጠር መስከረም 7 2018 ዓ.ም ከቀኑ 9 ከ57 ወይም 10 ሰዓት ላይ 3000 ሜትር መሰናክል የፍጻሜ ውድድር ይደረጋል። ኢትዮጵያ ሁለት ወሳኝ የፍጻሜ ውድድሮችን የምታደርግበት ነው። ከቀኑ 10 ከ20 ደግሞ 1500 ሜትር ወንዶች ፍጻሜ ውድድሮችን ያደርጋሉ።
በስድስተኛው ቀን ሐሙስ መስከረም 8 2018 ዓ.ም ከቀኑ 7:05 በ5000 ሜትር ሴቶች የማጣሪያ ውድድር ይደረግና ከቀኑ 7:55 በ800 ሜትር ሴቶች ማጣሪያ ይደገማል። ከቀኑ 9:45 800 ሜትር ወንዶች ግማሽ ፍጻሜ ያደርጋሉ። በዓለም አትሌቲክስ መርሃ ግብር በሰባተኛው ቀን አርብ ከቀኑ 8 ሰዓት ከ05 ተጠባቂው የ5000 ሜትር የወንዶች ማጣሪያ ይደረጋል። ከቀኑ 8 ከ45 800 ሜትር ሴቶች ግማሽ ፍጻሜ ይደረጋል። በዚህ ውድድር ንግስት ጌታቸውንና እንግዲህ ጽጌ ዱጉማን እናያለን ማለት ነው። ይሄ በጉጉት የሚጠበቀው ሌላኛው ውድድር ነው። ሌላኛው ቅዳሜ ልክ የዛሬ ሳምንት በሰባተኛው ቀን ከሌሊቱ 7:30 20 ኪሎ ሜትር እርምጃ ውድድር የሴቶች ፍጻሜ ይደረግና ከሌሊቱ 9:50 ደግሞ ሌላኛ ውድድር ይደረጋል። 22 ኪሎ ሜትር ወንዶች የፍጻሜ ውድድር ነው የሚደረገው። ሁለቱ ውድድሮች በሌሊቱ የሚደረጉ ናቸው። የመዝጊያው መርሃ ግብር ወሳኝ ቀን ነው። 800 ሜትር ፍጻሜ እነ ጽጌ ዱጉማን እንጠብቃለን። በወንዶችም 800 ሜትር ሴት እና ወንድ ፍጻሜ ይደረጋል። ከቀኑ 7:50 የዓለም አትሌቲክስ ሻምፒዮና የጃፓን ቶኪዮ ማጠናቀቂያ መርሃ ግብር 5000 ሜትር ከቀኑ 7:50 ተደርጎ ከዛ በኋላ የሜዳሊያና ሌሎች ስነስርዓቶች ቀጥለው የዓለም አትሌቲክስ ሻምፒዮና ይጠናቀቃል ማለት ነው። በነገራችን ላይ እነዚህን ውድድሮች በኢቢሲ መዝናኛ፣ በዲኤስቲቪ እና በፊፋ ገጸ ድር እንዲሁም የተለያዩ ቻናሎች ላይ መከታተል ትችላላችሁ። በቪዲዮ መረጃዎችንና ደግሞ ፈጣን ውጤቶችን ሁሉ ስፖርት ላይ በነፃ መከታተል እንደምትችሉ ለመጠቆም እንወዳለን። ሊንኮችን ማግኘት አልቻልንም ያስቸግሩናል ካላችሁ ደግሞ ሁሉ ስፖርት ልክ ሰዓቱ እንደደረሰ ለእናንተ አዘጋጅቶ የሚያደርሳችሁ ነው የሚሆነው። ለማንኛውም ዛሬ የሜዳሊያ ውድድራችን እነ ጉዳፍ ጸጋይን ያስመለክተናል። እጅግ ብርቱ ፉክክር ይደረግበታል ተብሎ ይጠበቃል። ጉዳፍ ጸጋይ 10,000 ሜትር ይዛ በቀጥታ ተሳታፊ ነች በ wild card፣ ምክንያቱም አምና ባለድል ስለነበረች ነው። መዲና ኢሳ በ10,000 ሜትር 29:25 በመያዝ በሚኒማ ሌላኛዋ እንግዲህ ታሪክ ትሰራለች ተብሎ ይጠበቃል። ፎቴን ተስፋይ እንዲሁ በ10,000 ሜትር 29 ከ47 ከ51 በመያዝ ሌላኛዋ ኢትዮጵያዊት አትሌት ዛሬ በሜዳሊያ ያንበሸብሹናል ተብሎ የሚጠበቁ ናቸው። ጽጌ ገብረ ሰላም 10,000 ሜትርን 29:48 34 በመያዝ በሚኒማ በዚህ ውድድር የምትሳተፍ ሲሆን እጅጋየሁ ታዬና አይናዲስ መብራቱ ደግሞ ተጠባባቂ ናቸው። አሁን ወደ ሌላው መረጃ እንለፍ። ኢትዮጵያውያን እየሰሙት በዚህ በኦሎምፒክ ይቅርታ፣ በዓለም ሻምፒዮና ዋዜማ በቶኪዮ ውድድር ማለት ነው የሰሙት የድርቤ ወልተጂ አስደንጋጭ ዜና ጉዳይ ምን ደረሰ? አትሌት ድርቤ ወልተጂ በትናንትናው ዕለት መታገዷን የተለያዩ መረጃዎችን ስንዘግብላችሁ ነበር። አሁን ይህ መረጃ የቅጣት መጽናቱን ያሳያል። ይህን በተመለከተ እንግዲህ ከቀድሞ የኢትዮጵያ አትሌቲክስ ብሔራዊ ቡድን አሰልጣኝ የሆነውና ሙያዊ አስተያየቶችን በመስጠት የሚታወቀው ገብረ ሚካኤል ተክላይ ሀሳብ አስተያየቱን ሰጥቷል። የድርቤ ጉዳይ በአትሌቲክስ Integrity Unit ወይም በሌሎች አካላት በሚሰጥ ውሳኔ ላይ አትሌቶች ወደ ካስ ይግባኝ የማለት መብት አላቸው። ስለዚህ ድርቤ ወልተጂም ይግባኝ መጠየቅ መብቷ ነው ብሏል። ድርቤ ወልተጂ በሂደቱ ንጹሕ ሆና ከተገኘች በጊዜያዊ እገዳ ምክንያት ከደረሰባት የገንዘብና የውድድር ኪሳራ ካሳ የመጠየቅ ሙሉ መብት እንዳላትም ተጠቅሷል። በአትሌት ድርቤ ወልተጂ ዙሪያ የተነሱ ጥያቄዎች በዓለም አቀፉ የአትሌቲክስ ሕግ ላይ የሚነሱ ቁልፍ ጉዳዮችን የሚያንጸባርቁ እንደሆነም ባለሙያው ገልጿል። የዓለም አቀፍ ስፖርት ሕግና የአትሌቶች መብት እንዴት እንደሚጠበቅ ለመረዳት የጉዳዩን ሂደት በጥቂቱ መፈተሽ አስፈላጊ እንደሆነም አስገንዝቧል። ይህም አንደኛው በሕግ ያልተረጋገጠ ጥፋትና ጊዜያዊ እገዳ ነው ሲል ባለሙያው ይገልጻል። አትሌቶች በጥፋተኝነት ሳይረጋገጡ ከውድድር መታገዳቸው ከብዙዎች ዘንድ ጥያቄ የሚያስነሳ ጉዳይ እንደሆነ አብራርቷል። ነገር ግን በዓለም አቀፉ የጸረ አበረታች ንጥረ ነገሮች ሕግ መሰረት አትሌቶች የሚከተሉትን ሕጎች ሲጥሱ እንደ ድርቤ በጊዜያዊነት ይታገዳሉ ይላል። ይህንን ሕግ መተላለፍ የአትሌቲክስ Integrity Unit ወይም የሀገሩ ጸረ ዶፒንግ ኤጀንሲ ላይ ተጨማሪ ምርመራ ጊዜያዊ እገዳ እንዲጥል ያስችለዋል ነው የሚለው። ይህም ጊዜያዊ እገዳ የሚደረገው የዓለም አትሌቲክስ ታማኝነት ለመጠበቅና ጉዳዩ በሕግ ፍርድ ቤት እስኪረጋገጥ ድረስ አትሌቱ ተወዳድሮ ውጤት ለውጥ እንዳያመጣ ለመከላከል ነው ሲል የድርቤን ወልተጅን ጉዳይ ከሕግ አንጻር አይቶታል። ሌላኛው እንግዲህ የአትሌቲክስ Integrity Unit የሚለው ጉዳይ ነው። ይህ አካል የዓለም አትሌቲክስ ታማኝነት ለማስጠበቅ የዶፒንግ ምርመራ ለማካሄድና የሕግ ጥሰት ሲገኝ ደግሞ መርምሮ ውሳኔዎች እንዲያሳልፍ የተቋቋመ ገለልተኛ አካል ነው። በአትሌት ላይ ጥርጣሬ ሲኖር ጉዳዩ ለስፖርት ገላጋይ ፍርድ ቤት ያቀርባል። በጊዜያዊ እገዳም እንዲታገድ የመጠየቅ መብት አለው። ድርቤ ላይም እንግዲህ ተፈጻሚ የሆነው ይህ ነው። ሌላኛው እንግዲህ የስፖርት ገላጋይ ፍርድ ቤት የሚባል አለ፣ ወይም ካስ። የካስ የስፖርት ጉዳዮች የሚዳኝና መጨረሻ ውሳኔ የሚሰጥ የዓለም አቀፍ የሕግ አካል ነው። እንደ ኦሎምፒክ ባሉ ትልልቅ ውድድሮች ወቅት ጉዳዮችን በፍጥነት የሚመለከት ልዩ ክፍልም አለው። የድርቤ ወልተጂ ጉዳይም በዚህ ልዩ ክፍል በፍጥነት መታየቱ ውድድሩ ከመጀመሩ በፊት ውሳኔ ላይ ለመድረስ እንደሆነ ተገልጿል። ፍርድ ቤቱ እንግዲህ የሁለቱን ወገኖች የያዩንና የአትሌቷን ክርክር ካዳመጠ በኋላ ውሳኔውን ያሳውቃል በዘላቂነት ተብሏል። የአትሌቷ መብቶችና የሕግ ይግባኝ ጉዳዮች አሉት። እንግዲህ አትሌቶች የራሳቸው መብት ለመጠበቅ ሙሉ የሕግ መብት አላቸው። ጠበቃም መቅጠር ይችላሉ፣ ይግባኝም ይጠይቃሉ። ስለዚህ በዚህ የፍርድ ቤት ሂደት ውስጥ በካስ የሚደረግ ማንኛውም ችሎት በገለልተኛ ዳኞች የሚመራ ሲሆን አትሌቷ ሙሉ በሙሉ ጉዳዩን ለፍርድ ቤት የማቅረብና ማስረጃዎችን የመስጠት መብት አላት ተብሏል። ድርቤ በጊዜያዊነት ከውድድር እንዲታገድ ከተወሰነ በኋላ ይግባኝ ሂደቱና የህግ ክርክር ውስጥ ሲጠናቀቅ ድረስ ወደ ውድድር ልትመለስ እንደማትችልም ተረጋግጧል። ይህ አሰራር እንግዲህ አትሌቲክስን ስፖርት ለማጽዳትና ታማኝነቱን ለማስጠበቅ ነው ሲሉ ተሰምቷል። ገብረ ሚካኤል ተክሌ እንደሚለው ድርቤ ወልተጂ በሂደቱ ንጹህ ሆና ከተገኘች በጊዜያዊ እገዳ ምክንያት ከደረሰባት የገንዘብና የውድድር ኪሳራ ካሳ የመጠየቅ መብት አላት። የስፖርቱ ሕግ የአትሌቱ ንጹህነት የመጠበቅ መብት እስከ ፍርዱ መጨረሻ ድረስ እንደሚያከብርም መረጃዎች ያሳያሉ። በዚህ መንገድ ድርቤ ከውድድር ብትታገደም ግን ጥፋተኛ ነች ማለት አይደለም። ነገር ግን ለምርመራ ፈቃደኛ ለመሆንና ናሙናን ማስወገድ ከሩጫ የሚከለክል በመሆኑ ድርቤ ወልተጂ ላይም ተፈጻሚ የሆነው ይህ ነው ተብሏል። እናንተ የድርቤን ጉዳይ ምን ተሰማችሁ? እንዴት አያችሁት? በድጋሚ ሀሳብ አስተያየታችሁን ግለጹልን። ሁሉ ስፖርት በድጋሚ ድል ለኢትዮጵያ፣ ድል ለአትሌቶቻችን ይመኛል። መልካም ቀን።